እና እሱ ቤት ነው የምኖረው። በጣም ይወደኛል። ማታ ማታ እንቅማለን አብረን ጫት። አንድ ቀን ረስቼው፣ እግዚአብሔር ምስክሬ ነው፣ በእንቅልፍ ልቤ ይሁን አላውቅም፣ መጽሐፍ ቅዱስ ማንበብ የጀመርኩበት ጊዜ ነበር። ያኔ ጫት ላይ ቁጭ ብለን እኔም መጽሐፍ ቅዱስ አነባለሁ። እሱ ቁርአኑን እንኳን አንብቦትም አያውቅም። በእርግጥ እሱም እንደ እውነት ለመናገር ያው ሙስሊም ነው፣ ይሰግዳል አንዳንዴ። እሱም አንዳንዴ ነው የሚሰግደው ሞቅ ሲለው። ያው ታውቃላችሁ አንዳንድ ጎረምሳ ሲኮን እንግዲህ እንደዛ ነው። አሁን ግን serious ሙስሊም ሆኗል እና አትንካ አለኝ። እሺ አልኩት። አንድ ቀን ረስቼ ነው፣ እግዚአብሔር ምስክሬ ነው። በእንቅልፍ ልቤ ይሁን አላውቅም እንዴት እንደሆነ፣ መጽሐፍ ቅዱሴን አንብቤ ጠረጴዛ በመካከላችን አለ ሁለታችን የምንጠቀምበት። ስለዚህ መጽሐፍ ቅዱስን ሳስቀምጥ ሳላውቀው ቁርአን ላይ አስቀመጥኩት። መጽሐፍ ቅዱሱን ቁርአን ላይ አስቀመጥኩት። መጽሐፍ መጽሐፍ ላይ ይቀመጣል እንደ ማንኛውም፣ አስቤበት አይደለም፣ disrespectful ሆኜ አይደለም። ከዚያ በኋላ ሳይ መጽሐፍ ቅዱሱን ቁርአን ላይ አስቀምጫለሁ። ጮኸብኝ፣ ጮኸብኝ፣ ጮኸብኝ። ሁለተኛ እንደዛ እንዳታደርግ ምናምን ብሎ ጮኸብኝ። I said okay, sorry, I said sorry፣ አውቄ አይደለም ያደረኩት። ከዛ የተነሳ ነው ምንም ርህራሄ የሌላችሁ ምንም ያላደረገችውን ልጅ አጥፏት፣ ግደሏት፣ ሰርታ እንዳትኖር አረብ ሀገር። የአረብ ሀገር ኑሮ ታውቃላችሁ እንዴት አድርጎ እህቶቻችን እንደሚኖሩ። ስለምወድ መጥፎ ነገር ከአንተ መስማት አልፈልግም ብለኸኛል። እኔም በጣም እወድሃለሁ ወንድሜ፣ እግዚአብሔር ምስክሬ ነው። ምንድን ነው ያጠፋሁት አሁን እዚህ ጋር? ሙስሊሞች ተናገሩ። ምንድን ነው ክፋቴ? ምንድን ነው ያደረግኩት አሁን እዚህ ጋር ነው? ሰሞኑን አናዳችሁኛል በዛች ልጅ ጉዳይ። እኔ ለእሷ ልረዳ ወጥቼ አይደለም። እሷ አንድ የሆነ ጤናማ ሰው የማያደርገውን ነገር ነው ያደረገችው። ወይ ክርስቲያን ነች ወይስ ሙስሊም ነች? ይች ልጅ ለእኔ ድርጊቷ የሙስሊም፣ አፏ ላይ የተቀመጠው ዝማሬ ክርስትና፣ ምን አይነት የተምታታ ነገር እንዳደረገች አላውቅም። ስለዚህ እንደ ክርስቲያን ክርስቲያኖች ነበሩ ሊናደዱባት የሚገባው ከሙስሊም ይልቅ። ሙስሊሞች ልትስቁ ቁጭ ብላችሁ አንደኛ የልጅቷ ሞኝነት እያሰባችሁ፣ ሁለተኛ ነገር ደግሞ ሳታውቀው ቁርአንን ነው እያከበረች ያለችው እየዘመረች፣ ነገር ግን የምታሳየው በአካል በየተግባሩ ነው የሚበልጠው ከምትናገረው።
እንደ መመሪያ አክብረን በጥሩ አያያዝ ይዘን አንብበን መልሰን የምናስቀምጠው የአምላክ ቃል እንጂ እንዲህ ይዘን ማሸብሸብ፣ ለምሳሌ በተለያዩ ሙስሊሞችን ቤት ስትሄድ ግድግዳ ላይ ተለጥፎ ጌጥ ማድረግ ምናምን እንደዚህ አይነት ነገሮችን ታያለህ አይደለ? እነዚህ አይነት ነገሮች እንደ ኢስላም አመለካከት ስህተት ናቸው፣ ተገቢም አይደሉም። Normally አሁን ልጅቱ with positive thinking ልታደርገው ትችላለች። እንደ ኢስላም ግን ስታየው የተሳሳተ ነገር ነው ያደረገችው። እኔ ለምሳሌ አንተ በእምነትህ የማትደግፈው በእኛ እምነት ደግሞ ምንም ማለት ያልሆነ ወይም ደግሞ ማክበር የሆነ ነገር ሊኖር ይችላል አይደለም? ያን በዛ መልኩ ሳደርግብህ ለአንተ አያስደስትህም። ፌዚ አንድ mute አድርግ። ለአንተ አያስደስትህም፣ ለእኔ ደግሞ I just in my thinking respect ያደረግኩ ነው የሚመስለኝ። ተረዳኝ አይሉዬ?
መጽሐፍ ቅዱስ ይዛ ቁርአን ግሊት እያደረገች፣ መጽሐፍ ቅዱስ ይዛ እያሸበሸበች፣ መጨረሻ ላይ ደረቷ ላይ መጽሐፍ ቅዱሴን እንደዚህ ይዛ እቅፍ አድርጋው፣ መቼም እንዲህ ደረት ላይ እቅፍ የሚደረገው በተለይ በሴቶች እንዲህ ማለት I love it፣ በቃ ወደዋለሁ ማለት ነው። እንዲህ ብታደርግ ያችን ሙስሊም ሴት በምን አይነት እይታ ነው ማያት? እጅግ አክብሬ አድንቄ። እናንተ ልጅቷ ቁርአኑን ይዛ አሸብሽባ እንደዚህ ባደረገች ካልገደልን፣ ካላጠፋን፣ ከስራ ካላስባረርናት፣ ጠቁመን ካላሳሰርናት፣ ለአረቦች እንደዚህ አሳልፈን ካልሰጠናት፣ እረ እግዚአብሔርን ፍሩ፣ እረ አላህን ፍሩ እናንተ። አላህ እናንተን already አፍሮባችኋል። እናንተ ዘራፍ ስትሉ የነበራችሁን already አላህ ምን ብሏችኋል? እናንተ አላህን ለመስማት አቅም ስለሌላችሁ እንጂ አላህ ተረጋጊ፣ ይልቁንም አንቺ ያደረግሽውን ዚና ያደረግሽውን ኃጢአት ሂጃብ ለብሰሽ ውጭሽ ሙስሊም ትመስያለሽ፣ ውስጥሽ ግን ስንት ነገር ስታጠፊ የነበርሽ፣ መጀመሪያ በፊቴ አላህ ንስሐ ግቢ ነው የሚልሽ። አንቺ ዘራፍ አልሽ። ምን አደረገች? ቁርአኑን አላቃጠለች፣ መሬት ላይ ጥላ አልረገጠች፣ አልተሳደበች። ለመሆኑ እናንተና አቡ ሃይደርም ሌሎች ኡስታዞቻችሁ 24 ሰዓት ስለ መጽሐፍ ቅዱስ ነው የምታወሩት አይደል? መጽሐፍ ቅዱስ ልክ እንዳይደለ እንደተሳሳትን ይህንን ብታቃጥሉ ቁርአኑ ይሄ መጽሐፍ ቅዱስን ብታቃጥሉና በአፋችሁ ግን ኢየሱስ ጌታ አይደለም፣ ክርስቲያን ትክክል አይደለም ባትሉ ይሻለኛል።
ይሄ መጽሐፍ አቃጠላችሁ አላቃጠላችሁ ክርስትናን ምንም ቅርም ምንም አይጎዳም። ይሄ ነገር ግን ስብከታችሁ መጽሐፍ ቅዱስ ልክ አይደለም የሚለው ግን ይጎዳል። እናንተ ደግሞ ኪታቡ ላይ ነው፣ የኪታቡ content አይደለም የሚያሳስባችሁ። የኪታቡ content ሳይሆን የሚያሳስባችሁ actual ቁርአን፣ ይሄ መጽሐፉ አለ አይደል? መጽሐፉ እኮ ማንኛውም መጽሐፍ ነው፣ ከ diamond አይደለም የተሰራው። እኔ ሙስሊም roommate ነበረኝ ድሮ። Roommate ኤ ጋር friend ነን። በጣም ይወደኛል፣ ወደዋለሁ። በጣም በጣም friend ነን እና ጎን ለጎን ነው አልጋችን። እሱ እዛ ጋ ነው፣ እዚህ አንድ room ውስጥ ነው፣ አንድ መኝታ ክፍል ያለው እንትን ውስጥ ነው የምንተኛው እና ጠረጴዛ በመካከላችን አለ። እሱ ቁርአን አለው፣ እኔ መጽሐፍ ቅዱስ አለኝ። ምን አለኝ አንድ ቀን፣ "ኃይሉ በእናትህ ቁርአኑን አንተ ክርስቲያን ስለሆንክ በእጅ አትንካ" አለኝ። I said okay። የእውነቴን ነው የምላችሁ። እንትን ያኔ እንግዲህ ያው እኔም እንደዚህ ሃይማኖት በደንብ እንትን አላልኩም። ገና ታች ነው ያለሁት። ገና ያው አጉል እንትን ያልኩበት ጊዜ ነው። ነገር ግን ስለዚህ ጫት አብረን እንቅማለን፣ ከሰውየው ጋር አብረን እንቅማለን። እኔ ከቤት ተባሬ ነው ሰው እዚህ አሜሪካ ውስጥ አለ፣ ኢትዮጵያ ድሮ ሰው እየዘመረ ቁርአን ይዞ እንደዚህ ሲያሸበሽብ ሳይ እኔ በጣም በጣም ምሕረቱ የበዛ ለቁጣ የዘገየ አምላክ እንጂ የማመልከው ካልገደልኩ ያዙ ልቀቁኝ የሚል አምላክ አይደለም የማመልከው። እግዚአብሔር አምላኬ የኔን እርዳታ የሚፈልግ ከሆነ ሄደህ ግደልልኝ፣ ድንጋይ አስወግድልኝ፣ ለፖሊስ ጠቁመህ አሳስርልኝ ካለኝ Are you kidding me? ስለዚህ እናንተ ቁርአኑን አንብባችሁ በደንብ የማያልገባችሁ አንዳንድ ኢትዮጵያውያን ሙስሊሞች ወይ ቁርአን አታውቁ ወይ አረብኛ አትችሉ። እኛን ማን ነው ቁርአኑን ማን ነው አረብኛ አይችሉም እያላችሁ ስለምትሸውዱን አንድ ጊዜ ቁርአኑን የሸመደዳችሁትን ትሉትና ቁርአን ትርጉም እኮ ምን እንደሆነም አይገባችሁም፣ አታውቁትም። ጥቂት ሰዎች ናቸው የሚያውቁት። ምንም የገባችሁ ነገር የለም። ቁርአኑን በደንብ ብታውቁ ኖሮ ምንም ያላጠፋችሁን ልጅ ካልገደልን፣ ካላጠፋን፣ ካላሳሰርን፣ ከሀገር ካላስባረርን ባላላችሁ ነበር። እርግጠኛ ነኝ ቁርአን እናንተ እንደምትፎክሩት አይልም። አንዲት ምስኪን ልጅ ከገጠር የመጣች ምንም የማታውቅ አማርኛ እንኳን ያልለመደች በራሷ ቋንቋ እየዘመረች ቁርአናችሁን ይዛ እያከበረች፣ ቁርአን ይዞ ማሸብሸብ በእኛ በክርስቲያን እንዲህ ይዞ ማሸብሸብ ማለት almost በቃ respect እንደ ማምለክ ነው የሚቆጠረው። እናንተ ደግሞ እንዴት ወሰዳችሁት? እንደ ስድብ፣ እንደ ማናናቅ ወሰዳችሁት። ማናናቅማ መሬት ላይ ጥሎ በእግር መርገጥ፣ መቅደድ፣ ማቃጠል፣ stupid ኦች እንደዛ ነው የሚያደርጉት። ይዞ ማሸብሸብማ ማክበር ነው። ክርስቲያኖች ነበሩ ሊናደዱባት የሚገባው። What are you doing? ምንድን ነው እያደረግሽ ያለሽው? አንቺ ሙስሊም ነሽ ወይስ ክርስቲያን ነሽ ብሎ መናደድ የነበረባቸው ክርስቲያኖች፣ በአንጻሩ የተከበራችሁትና በጣም እናንተን promote ልታደርግ ወጥታ ልጅቷ ያላዋቂ ሳሚ ነች ብያችኋለሁ። እናንተ የበለጠ ካልገደልን ካላጠፋን ሞተን እንገኛለን። በተለይ በተለይ ሙስሊም ሴቶች፣ አንዳንድ ወጣት ሴቶች እግዚአብሔር ይቅር ይበላችሁ፣ አላህ ምሕረቱን ያብዛላችሁ። እናንተ ምንም ተሳስታችሁ ደግሞ ሂጃብ አድርጋችሁ ግደል፣ አጥፋ፣ ውጋ፣ ንቀል የምትሉ እናንተ ለመሆኑ ኧረ አላህ ምሕረቱን ያብዛላችሁ። እግዚአብሔር ምስክሬ ነው። እኔ አላህን ነው የማመልከው። አላህ የጌታችን የኢየሱስ ክርስቶስ አባትና አምላክ ነው። እኔ የክርስቲያን አምላክ ነው አላህ። አንዳንድ ክርስቲያኖች አሉ አላህ ሲባሉ የሚያኮርፉ፣ አላህ ሲባል የሙስሊም አምላክ፣ አላህ ሲባል እንደዛ አድርጎ ብቻ የሚያስቡ። አላህ በትክክል የክርስቲያኖች አምላክ ነው። በኢሳ አልመሲህ በኩል የማመልከው አላህን ነው። አባቴ ነው፣ አምላኬ ነው። የአላህ character ሲጀመር አልገባችሁ ሙስሊሞች። እንደናንተ ጨካኝ መስሏችኋል። እናንተ ግደል ፍለጥ ምናምን የምትሉ አላህ እንደዚህ አይነት ነው ለእናንተ? The most merciful, the most compassionate እያላችሁ አይደል እንደምትሰብኩት? Compassionate, the most loving አላህ የአባቶቻችን አምላክ። እናንተስ ግደል፣ ያዝ፣ ውጥ፣ በቃ ለከ አንገት ሰይፍ ምናምን ከየት የተማራችሁት? እኛም በቃ አረብኛ አይችሉም እያላችሁ የሸመድዳችሁትን አንድ ጊዜ ትሉታላችሁ። ከዛ በኋላ በቃ intimidate ታደርገ፣ wow የሰውዬ ቁርአን እንዴት ጎበዝ ነው ትላለህ። እኛ እንላለን አናቅማ እህ ሲባል በደንብ ቁርአኑ ውጭውን ሳይሆን ውስጡን ያነበቡ ሰዎች ሲገምቷችሁ ምንም የምታውቁት ነገር በተግባር ቁርአንን እያሸበሸበች ቁርአንን ደረቷ ላይ እንዲለጥፋ እንዲያቀፈች ቁርአን እንትን እያደረገች ይሄንን እናንተ Enjoy ልታረጉ፣ እንደውም በልጅቷ ሞኝነት እየሳቃችሁ ሳታውቀው እስልምናን promote እያደረገች ነው ብላችሁ እንደውም fun ልታረጉ ሲገባ why you mad? Why you angry? Why? እኔን እስቲ ቆይ፣ አንድ ሙስሊሞች እሷ ያደረገችውን አድርጉ። እሷ ያደረገችውን ቁርአንን ልክ እያደረጋችሁ እስቲ Bible ልክ እንደሷ ይዛችሁ እያሸበሸባችሁ፣ Bible ን ይዛችሁ እንደዚህ እያደረጋችሁ፣ አላሁ አክበር እያላችሁ፣ እናንተ የእስልምናን ጸሎት ዱዓ እያደረጋችሁ፣ መጽሐፍ ቅዱስ እንደዚህ ደረታችሁ ላይ ለጥፋችሁ እንደዚህ ይዛችሁ የፍቅር ከዛም እያሸበሸባችሁ፣ በእኛ በክርስቲያን ማሸብሸብ ማለት አንድን መጽሐፍ ይዞ ማሸብሸብ ለዛ promote ማድረግ፣ glorify ማድረግ፣ ማክበር ማለት ነው። እናንተ በተቃራኒው ተረጎማችሁት። እውነቴን ነው የምላችሁ። አንዳንድ የሚቆጡ ሴቶች ሙስሊሞችን አይቼ በጣም ነው ያዘንኩት። እኔ አሁን ለልጅቷ አዝኜ ምናምን ብቻ እንዳይመስላችሁ። Of course ታሳዝናለች። ምንም አለማወቋ ታሳዝናለች። እሷን እስልምናን ያከበረችው፣ እንዲያውም ለእስልምና የተሻለ ነገር ነው ያደረገችው። Please ተረጋጉ። ምንም የማታቅ ልጅ ላይ ግደል ፍለጥ በማድረግ ከአምላካችሁም ጋር አትጣሉ። ምንም ያደረገችው ነገር የለም። አንድ ሙስሊም ተነስቶ ቁርአኑን glitch እያደረገ ዱዓ እያደረገ የኔን Bible ይዞ እንደዚህ ቢያሸበሽብ፣ ከዛ በኋላ ደረቱ ላይ እንደዚህ አድርጎ ቢያደርግ ደስ እንጂ የሚለኝ አይከፋኝም። እሷ ቁርአን ረግጣ ማነው መሬት ላይ አርጋ አልረገጠች፣ አላቃጠለች፣ ቁርአን አልቀደደች። ምንድነው ክፋቷ? ለምንድን ነው ይሄ ሁሉ ዘመቻ በሷ ላይ? Why? ይሄንም ባልናገር እኔ እግዚአብሔር ራሱ ምን ይለኛል? ወጥቼ አሁን ከክርስቲያን side በመሆን ዘራፍ ለማለት የመጣው እንዳይመስላችሁ። አንዳንድ ክርስቲያኖችም አሉ እናንተ show ላይ እየገቡ የሚያሽቃብጡ አንዳንድ ክርስቲያኖች አይቻለሁ። አዎ ትክክል አለችም እንደዚህ እንደዚህ። Please እንደዛ አሽቃባጭ ክርስቲያኖችም ተረጋጉ። ልጅቷ ምንም ያደረገችው ነገር የለም። I have to stand for the truth። ቁርአን ይዞ ማሸብሸብ ማለት ከራሱ ሃይማኖት ይልቅ እስልምና ነው ያከበረችው። እዛ ጋር ቢገባችሁ ማኩረፍና መናደድ የነበረባቸው ክርስቲያኖች ናቸው። እናንተ መሳቅ ነበረባችሁ። እናንተ እንደውም ባለማወቋ እየሳቃችሁ ባደረገችው ነገር ልትኮሩ ይገባ ነበረ። ቁርአንን ይዞ ማሸብሸብ ማለት እኮ ቁርአንን ከፍ ከፍ ማድረግ ማለት ነው። ይባስ ልጅቷ ደረቷ ላይ አድርጋ እንደዚህ እቅፍ አደረገችው ቁርአንን እየዘመረች። የምትዘምረው ክርስትና፣ በአካል የምታሳየው እስልምና። ከአንድ ክርስቲያን የማይጠበቅ ነገር ነው ያደረገችው። ማድረግ የነበረባት እሷ እየዘመረች መጽሐፍ ቅዱስ ይዛ ማሸብሸብ ነበረባት። ከዚያ ደግሞ ወደ ደረቷ አስጠግታ እቅፍ ማድረግ የነበረባት መጽሐፍ ቅዱስን እንጂ ቁርአንን አልነበረም። ምክንያቱም እየዘመረች ነው፣ ክርስቲያን ነች። ነገር ግን የገጠር ሰው ነች፣ ምንም የምታውቀው ነገር የለም። የገጠር ሰው መሆኗን የጠረጠርኩት ያው በሌላ ቋንቋ የከተማ ልጅ አማርኛ ነው የሚያወራው በብዛት ኢትዮጵያ ውስጥ። ዘሩ ምንም ይሁን የአዲስ አበባ ልጅ ኦሮሞም ይሁን አማራም ይሁን አማርኛ ነው የሚያወራው በብዛት። እሷ ሌላ ቋንቋ ነው የምታወራው። ምናልባት ሲመስለኝ ከአንዱ የደቡብ ኢትዮጵያ ውስጥ የመጣች ነች። የምትናገረው ነገር አልገባኝም፣ ቋንቋን አላውቅም እኔ ምን እንደሆነ፣ ግን ወንጌል የሚል ነገር በመሀል ሰምቻለሁ። ስለዚህ ቁርአን ይዛ ማሸብሸቧ ቁርአንን አከበረች ወይስ አዋረደች? እስልምናን አከበረች ወይስ አዋረደች? ይህንን አእምሮ ያለው ሰው እንዴት መገመት ያቅተዋል? እንዴት ምን የሚያስቆጣ ነገር ተገኘ እዚህ ጋር? ምንስ ልጅቷ ላይ ያሉ ፉከራ ምን አመጣው? ወንዶች እንኳን ብዙም ሲናገሩ አልሰማውም። አንድ የሆነ ባለጌ ልጅ ብቻ ነው እጅ ይቆረጥ ምናምን ሲል የነበረው። እጁ ይቆረጥና አላህ ከአንተ ጋር አዎ ቁረጡ እጇን ምናምን የሚል መስሏል። የአንተ ስንት ክፉ ነገር ያደረክበት እጅ አንተም አልተቆረጠም። እንኳን ቁርአን ይዛ ያሸበሸበች ልጅ ቀርቶ ቁርአን ይዛ ማሸብሸቧ ቁርአንን ከፍ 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 ነው ያደረገችው። ደረቷ ላይ ይዛ እንደዚህ እንደዚህ፣ ይሄ ልትመሰገን ሲገባ እንደ ስድብ ተቆጥሮባት በጣም ያሳዝናል። ይህንን የሌላ ሀገር ሰው፣ የሌላ ሀገር ሙስሊም፣ የሌላ አረብ ሀገር ሙስሊም ወይ የሌላ ሀገር ሙስሊሞች ቢሆኑ እንደዚህ አያስቡም ነበር። ችግሩ ምንድን ነው? የእኛ ሀገሮቹ ቁርአን አለማወቃችሁ ነው። ቁርአን ለማወቅ ደግሞ አረብኛ መቻል ይጠይቃል። እኛ አንዳንዶቻችሁ አረብኛ የምትችሉ ይመስለናል፣ አንዳንድ የሸመደዳችሁት ስትናገሩ። ብዙዎቻችሁ ቁርአን እንዳላነበባችሁ፣ በውስጡ ያለው ነገር detail እንደማታውቁ አሁን አሁን እየገባን መጥቷል። ቁርአን የሚያውቁት እነ አቡ ሃይደር ብቻ ናቸው። ጥቂት ሰዎች ናቸው። ቁርአን አልፎ እንዲያውም መጽሐፍ ቅዱስን ያነባሉ እነሱ። መጽሐፍ ቅዱስን ለህይወት ሳይሆን የሚያነቡት ለመከራከሪያ ቢሆንም ቁርአን የሚያውቁት እነ ኡስታዝ ያሲን ኑሩ ናቸው። አረብኛውንም ይችላሉ። ቁርአኑንም seriously ጊዜ ወስዶ አንብበዋል አሉ። Majority ው ግን ሾላ በድፍኑ ነው። በቃ ከእስልምና ቤተሰብ ነው የተወለደው፣ ዘራፍ ነው የሚለው ምንም በክፉም በደጉም በትንሹም በትልቁም። ሰው የሌላ ሰው ሃይማኖት ማክበር አለበት። Of course ማክበር አለበት። ሁላችንም እንደምናከብረው ሁሉ እስልምናን አከብራለሁ፣ እስላሞችንም እወዳቸዋለሁ። እስልምናን አከበርኩት ማለት እኔ እስልምና ሃይማኖትን ተቀበልኩት ማለት አይደለም። የሌላ ሰው ሃይማኖት አከብራለሁ። Even ነብያቸውን እሳቸው ብሎ ነው የሚጠሩት እንጂ አንተ ብሎ አይጠሩም። እኔም እሳቸው ብዬ ነው የምጠራው። አላህን በተመለከተ አላህ ለእኔ አምላኬ ነው። እንዳውም ከእስላሞች አላህን አላወቁትም አላገኙትም፣ አላህን ወደ አላህ መምጣት አለባቸው ብያለሁ። ወንጌል ብሰብከው ክርስቲያኖችን ወደ አላህ እየጠር ማን ሙስሊሞችን ወደ አላህ እየጠራኋቸው ነው። አላህ የኢየሱስ ክርስቶስ የአልመሲህ አባትና አምላክ ነው። ወደ እሱ እየጠራኋቸው ነው። ነብያቸውን በተመለከተ ግን ከማክበር እሳቸው ወይም አንቱ ብዬ ከመጥራት ባሻገር ስለ እሳቸው negative ነገር በፍጹም አላወራምም፣ ማውራትም አልፈልግም። መጽሐፍ ቅዱሳዊም አይደለም። የሌላ ሰው ሃይማኖት አይደለም። የሌላን ሰው idea ማክበር ያስፈልጋል። ጣዖት አምላኪዎች እንኳን ቢመጡ፣ የቆመ ምስል አቆመው የሚሰግዱ፣ ዛፍ የሚያመልኩ ወይ የሆነ ተራራ ላይ የሚያመልኩ ሰዎች እንኳን ቢሆኑ የሚያመልኩትን እየሰደባችሁ ብትሄዱ አላከበራችኋቸውም። የእግዚአብሔር መንገድም ያ አይደለም። ሳትነኩባቸው በአክብሮት ነው ወንጌላችሁን ወይም ደግሞ እናንተ እስላም ከሆናችሁ እስልምናችሁን ሄዳችሁ የምትነግሯቸው። ለምን እንደዚህ ያደረግሽ ብዬ በጠይቃት ደስ ይለኝ ነበር። Why? አንቺ ክርስቲያን ነሽ፣ ይዘሽ ማሸብሸብ ያለብሽ Bible ነው፣ መጽሐፍ ቅዱስ ነው። የሰው ሃይማኖት ውስጥ ገብተሽ አንቺ ክርስቲያን ሆነሽ ቁርአን ይዘሽ ማሸብሸብሽ ምን ለማለት ነው ብዬ በጠይቃት ደስ ባለኝ። ወይም ጠይቃችሁ ጠይቁልኝ ሌሎቻችሁ። እርግጠኛ ነኝ እሷ እንደዛ ያደረገችው ሲመስለኝ ያላዋቂ ሳሚ እንደተባለው ሙስሊሞችን ደስ ለማሰኘት የሄደችበት መንገድ ነው። ግን አልተሳካም። ሙስሊሞቹ ተናደዱ። መናደድ አልነበረባቸውም። እንዲያውም ሊደሰቱ ወይም ደግሞ በልጅቷ አላዋቂነት እየሳቁ በሁኔታው ግን ቁርአኑን ከፍከፍ በማድረጓ ደስ ባላቸው ነበር። ግን ተገላቢጦሽ ነው የተወሰደው። እባካችሁን የተናደዳችሁ ሰዎች ሰይፋችሁን ወደ ሰገባው መልሱ። ልጅቷ ምንም አላጠፋችም። ቁርአናችሁን ከፍ ከፍ ነው ያደረገችው። ማን ነው መጽሐፍ ቅዱሴን፣ የትኛው ሙስሊም ነው መጽሐፍ ቅዱሴን ደረቱ ላይ እንደዚህ አቅፎ እንደዚህ አድርጎ የሚያሳየኝ? የትኛው ሙስሊም ነው ቁርአን ይዞ መጽሐፍ ቅዱሴን ይዞ የሚያሸበሽበው? ሙስሊሞች ላይገባችሁ ይችላል። በክርስትና ዓለም መጽሐፍ ቅዱስ ይዞ ማሸብሸብ ማለት መጽሐፍ ቅዱሱን almost የማምለክ ያህል ማለት ነው። ደረት ላይ እንደዚህ አንድ ነገር ቅቅፍ ሲደረግ "I love you so much" ማለት ነው። ልጅቷ ይሄንን ያደረገችው ተረዷት፣ please ተረዷት። እንዴ ኧረ በጣም ቀላል ነገር ነው። ተረዷት። አጥፍታ ከሆነ ደግሞ ባገኛት እኔ እሷን ብሆን የማደርገው ማለት ነው፣ እወጣና በቪዲዮ "Hey ያ ጀማ ሙስሊም፣ ያ ጀማ አይደለም የምትባባሉት እርስ በርስ፣ ያ ጀማ, listen to me፣ ያደረግኩት እኮ እኔ I don't mean to be disrespectful, I did it just to respect ወይም ደግሞ እናንተን invite ለማድረግ እናንተ ፊት የሚያስደስታችሁ መስሎኝ ነው ያደረግኩት። እኔ እኮ ቁርአኑን መውደዴን በደረቴ ላይ እንደዚህ ማድረጌ፣ እቅፍ ማድረጌ I love you ነው እያልኳችሁ ያለሁት፣ ግን አልተረዳችሁኝም እና ያደረግኩት ለክፉ አይደለም። Sorry ካናደድኳችሁ እሺ እል ነበር እኔ ብሆን። ልጅቷ I think ፈርታ ይመስለኛል ያልወጣችው። ይቅርታ ላለመጠየቅ አይደለም። ካገኛችኋት please በዚህ አጋጣሚ ያችን ልጅ የት ሀገር እንዳለች አላቅም። ካገኛችኋት ኃይሉ ዮሐንስ ለአንቺ መልእክት አስተላልፏል። ያደረግሽውን already አንዴ አድርገሻል። ያደረግሽው ለምንድን ነው? ወጥተሽ ተናገሪ። ላዘናችሁብኝ ደግሞ sorry። እኔ እስልምና negative ነገር ለመናገር ፈልጌ አይደለም። እየዘመርኩ ቁርአን መያዜ ለዚህ ለዚህ ነው ብለሽ እውነቱን ወጥተሽ ተናገሪ።
እውነቱን ተናግራ ካስቀየምኳችሁ ደግሞ sorry፣ ሃይማኖታችሁን ግን አልነካውም፣ ያደረግኩት ለዚህ ነው፣ እኔ የሚያስቀይማችሁ አልመሰለኝም ብለሽ ተናገሪ። ይህንን suggest አድርጎሻል ብላችሁ ይህ መልእክት ንገሩልኝ please። እንግዲህ ያለኝ አመለካከት ይሄ ነው። ወጥተን ብንናገር ጥሩ ነው። ኦ ይቅርታ ብላለች፣ ቪዲዮ ሰርታለች ተብሏል። በጣም አሪፍ፣ thank you። አንዳንድ ክርስቲያኖች እዚህ ጋር የምትጽፉትን please ሙስሊሞችን የሚያናድድ ነገር አትጻፉ፣ አልፈልግም። እዚህ ላይ መታችሁ አትጻፉ። ለመሰላችሁ በቃ እንደኛ እንደ ክርስቲያኖች እንዲያስቡ መጠበቅ የለብንም። ሰው እንደ ቤቱ እንጂ እንደ ጎረቤቱ አይኖርም። That's it። የራሳቸው አስተሳሰብ አላቸው። የእነሱን አስተሳሰብ ለእነሱ መተው አለብን። አሁን እኔ ሙስሊም እያወቅኩ መጥቻለሁ። ድሮ ብዙ ማላቃቸውን አሁን አሁን እያወቅኩ የመጣሁት ምንድን ነው፣ ምን ያናድዳቸዋል፣ ምን ያስደስታቸዋል የሚለውን ጭምር እያወቅኩ መጥቻለሁ። Provoke የሚያደርጋቸው ነገር ምንድን ነው? ይህ ነገር አውቄያለሁ። ከዚህ ካወቅኩበት ሰዓት ጀምሮ ለምን አልጠነቀቅም? ለምንድን ነው እነሱን አላማዬ እነሱን ቆይ እነሱን ባናድዳቸውና ባስቀይማቸው at least የኔን ሃይማኖት ለደቂቃ አይታገሱኝም ማለት ነው። እኔ ግን ፍቅር አሳይቻቸው አክብሬያቸው ሃይማኖታቸውንም አክብሬ፣ ያው እኔ ታውቃላችሁ፣ እኔ አላህ አምላኬ ነው። ስለዚህ በዛ እንኳን ጥያቄ የለባቸው ሙስሊሞች። ነቢያቸውን በተመለከተ ግን አንቱ ብዬ እየጠራው እሳቸው ነው የምለው። እኔ አንድ ቀን አንተ እንዲህ እንዲህ ብዬ አላውቅም፣ እሱ ብዬ አላውቅም፣ እሳቸው ነው የምለው። ለምን? እነሱ በጣም የሚወዷቸው፣ እንደ ነፍሳቸው የሚወዷቸውን ነቢያቸውን እንዴ አክብሬ እነሱ ባከበሩት መልኩ ነው የማወራው። ያ ማለት ከክርስትና ጋር የሚጋጭ ነገር አደረግኩ ማለት አይደለም። ስለዚህ ለምን አንጠነቀቅላቸውም? እኛ ስለ ሙስሊሞች ምን ቸገረን? እኛ የሰው ሃይማኖት ለምን እነካለን? ልጅቷ ግን እርግጠኛ ነኝ ሙስሊሞችን ለማስደሰት የሄደችበት መንገድ ነው ይመስለኝ። የሄደችበት መንገድ ግን ትክክል ነው ወይ? አይደለም፣ ትክክል አይደለም። ከሙስሊሞች ይልቅ እኛን ክርስቲያኖችን አናዳናለች። ሙስሊሞችንማ ምን አደረገች? ቁርአናቸውን ይዛ ማሸብሸብ ማለት እኮ ቁርአን ትልቅ ነው፣ ቁርአን እወደዋለሁ፣ ቁርአን best እያለች እኮ ነው። አንድ ክርስቲያን በምን ሂሳብ ነው ቁርአን ይዞ የሚያሸበሽበው? ወንጌል እየሰበከ እየዘመረች ነው በአፏ፣ በእጇ ቁርአኑን እንደዚህ ቅፍ አድርጓለች። ቁርአን ውስጥ እኮ አይደለም ኢየሱስ ጌታ ነው ብሎ የተጻፈው። ልጅቷ ምን ነካት? መጽሐፍ ቅዱስ ውስጥ እኮ ነው፣ የአረብኛ መጽሐፍ ቅዱስ ይዛ እቅፍ አድርጋ እየሳመችው እያለች ብታደርግ ኖሮ ጥሩ። እሷ ቁርአኑን almost አልሳመችም እንጂ እንደ መሳም ቁጥር። ቁርአን ይዞ እንዲህ ማሸብሸብ እኮ ማለት ቁርአን here you go, this is the word of God እኮ እያለች ነው። ስለዚህ ሙስሊሞች በጌታ ፍቅር በእውነቴን ነው የምላችሁ፣ የልጅቷን ሀሳብ ተረዷት። እርግጠኛ ነኝ ባደረገችው ነገር ትስቃላችሁ። ያደረገችው ደግሞ more እስልምና ነው promote የሚያደርገው። እየዘመረች ቁርአንን ነው የምታሳየው። አንድ ሰው እስቲ ዱዓ እያደረገ በእስልምና ጸሎት እያደረገ መጽሐፍ ቅዱስን ያሳይ። ደስታውን እንችላለን እንዴ? ይሄው ግማሽ ላይ halfway through almost እየመጡ ነው ሙስሊሞች ነው የምንለው። እናንተ ልትደሰቱ ሲገባ እቺ ልጅ እኮ ጫፍ ላይ ነው ያለችው። በቃ ትንሽ ቆይታ እኮ አላሁ አክበር ለማለት ማለት ሻሃዳ ልትይዝ እኮ ጫፍ ላይ ደረሰች የምትመስለው። ምክንያቱም ትዘምራለች፣ ግን ቁርአን ነው የምታስተዋውቀው። ልትደሰት የልጅቷ እኔ ልጅቷ አላዋቂነቷ ጥግ ገርሞኛል። እኔ እየዘመረች በአፏ ኢየሱስ ጌታ ነው ትላለች፣ የምታሳየው ቁርአንን ይዛ የምታሸበሽበው፣ ከዛ ደረቷ ላይ ጥብቅ አድርጋ የደረቷን እንደዚህ መያዝ ማለት I love you ማለት ነው። ቁርአን ይዞ ማሸብሸብ ማለት በእኛ በክርስትና መጽሐፍ ይዛችሁ የምታሸበሽቡ ይሄንን promote እያደረጋችሁት ነው። ታዲያ ሙስሊም ልትደሰቱባት ነው የሚገባው። ባላዋቂነቷ ሳቁባት። ሳታውቀው ባደረገችው ግን እስልምናን ነው ከፍ ከፍ ያደረገችው ቁርአንን። ነገር ግን አንዳንድ ሰዎች ሲያወሩ የሰማሁት አሳፈረኝ በጣም። ልክ በቃ እስልምና እንዳዋረደች። አቡ ሃይደር ቢጠየቅ እርግጠኛ ነኝ በዚህ ጉዳይ ላይ እናንተ መልሶ እንደሚናገራችሁ እርግጠኛ ነኝ። እርግጠኛ ነኝ ኡስታዞቻችሁ ቁርአን የሚያውቁትን ነው የምላቸው። ሌላው majority ህዝብ፣ የሀገራችን ህዝብ ቁርአን እንደማያውቅ አረጋግጫለሁ። ለምንድን ነው? አንዱ ሌላ ይላል፣ ሌላው ሌላ ይላል። ለምሳሌ ስለ ጂሃድ ስንጠይቃቸው አንዳንዶቹ አንዱ ከአንተ ነው የመጀመሪያው፣ ይቅርታ አድርግልኝ፣ በጣም ነው የምወድህ፣ ጓደኛዬ ነው፣ አብሮ አደጌ ነው።
ምንም ማድረግ አልችልም። አንተ ከቁርአናችን አትበልጥም። ጂሃድ ቢታወጅ እኔ ከአንተ መጀመር ነው። አንተ ካፊር ክርስቲያን ጓደኛዬ ነው ብሎኛል። እወድሃለሁ፣ ግን ከአንተ ነው የምጀምረው። ይሄም ማንም አይነግርህም አለኝ። እኔ ስለምወድህ ነው የምነግርህ አለኝ። ክርስቲያን ነህ፣ እስልምና እንድትቀበል እነግርሃለሁ። እምቢ ካልክ ከአንተ ነው የምጀምረው አለኝ። ደግሞ ሌላ አይደለም፣ እኔ የምቀርብህ ጓደኛ እኔ ነው የምጀምረው አለኝ። ያ ማለት እንደው እገልሃለሁ እያልኩ አይደለም፣ ግን sorry፣ ግን እንደዛ ነው ትክክለኛ እስልምና ቁርአን እንደዛ ነው አለኝ። ይሄንን ሰማውና okay አልኩት። ሌላ ሰው አገኘውና ጠየቅኩ። ሌላ ሰው ስጠይቅ ዝም በለው እባክህ፣ ምንም ቁርአን የሚባል የሚያውቀው ነገር የለም። ቁርአናችን ጎረቤቶቻችሁን በፍቅር ቁርአናችሁን ንገሯቸው። እሺ ብሎ ከተቀበሉ ተቀበሉ፣ ካልተቀበሉ ሃይማኖታቸው ውስጥ እስካልገቡ፣ መጥተው እናንተን ሃይማኖታችሁን እስካልነኩ፣ በድንበራችሁ እስካልገቡ፣ ሚስታችሁን፣ ሀገራችሁን እንዲህ የሚሉት ነገር አለ። የሆነ እዛ ውስጥ እስካልገቡ ጊዜ ድረስ መብታቸውን እንዳውም አክብሯቸው፣ ውደዷቸው፣ አትንኳቸው ነው የሚለው ቁርአናችን እንደዛ ነው የሚለው። ይሄ ሌላ ነው የሚለው፣ ያ ሌላ ነው የሚለው። የነ ኦሳማ ብንላደን የነ ሌሎ አሁን even አይሲሶች አሁን ስለ እንትን ሙስሊም ያለኛ ማንም የለም ነው የሚሉት አይሲሶች። ታውቃላችሁ ስንት ሙስሊም እንደገደሉ፣ እንትን ስንት ሙስሊም ወንድሞች እንደነሱ ስላላከረሩ ብቻ። እኔ እኮ ሌላ ክርስቲያን ምናምን ቢገሉ እኮ ጥሩ፣ ስንት ሙስሊም ወንድሞቻቸውን ነው የፈጁት። አሰልፈው ስንት ወጣት ነው የረሸኑት። እንደነሱ ስላላከረሩ ብቻ ማለት ነው። ሃይማኖታቸው ሙስሊም የሆኑ ወንድሞቻቸው ያለኛ እስልምና የለም የሚሉ ናቸው እነሱ። ሌሎች ደግሞ አሉ ሚዛናዊ የሆኑ። የትኛውን እንመን ታዲያ? የትኛውን እንመን? ይህ ሁሉ ምንድን ነው የሚያሳየን? ቁርአኑን በደንብ አለማወቃቸው፣ ቁርአኑን በደንብ አለማንበባቸው፣ የወሬ ወሬ የሰሙ ናቸው። እንደዚህ አይነት እዛና እዚህ የሚለቁት ትክክለኛ ቁርአን ያነበቡ ሰዎችን ነው መስማት ያለብን። እችን ልጅ በተመለከተ ዛሬ የተነሳንበትን ሀሳብ እርግጠኛ ነኝ እኔ መስማት የምፈልገው፣ እርግጠኛ ነኝ እኔ መስማት የምፈልገው ያ እንትን ጊዜ ወስጄ ከእናንተ ጋር እንትን ልስጥና request ያደረገኝ ሰው አለ። ከዛ በኋላ እኔም መውጫዬ ስለሆነ እስቲ ዛሬ በተናገርኩት ነገር ላይ ራስን unmute አድርግ። እስቲ comment አድርግና ያልኩ ነገር ዛሬ አሁን በተናገርኩት ነገር ላይ እኔም ሰዓት የለኝም። የልጅቷ ድርጊት አንተ እንዴት ነው?
Thank you። ምን አለ መሰለ፣ በእስልምና እኛ ለምሳሌ ቁርአን እንደ ስለዚህ ልጅቱን wrong ናት ብለን አሁን አንተን በጣም respect ስለማደርግ አንተ understand ያደረክበትን ነገር ሳየው እኛ understand ከመንገድ አልተረዳኸውም። በእኛ አሁን ልጅቱ የሰራችው ነገር ሙሉ በሙሉ ስህተት ነው ተይዞ በተለይ አሁን ለምሳሌ በኢስላም ውስጥ ከምንቃወማቸው አንዱ ነገር وما صلاتهم إلا مكاء وتصدية ይላል። የእነሱ ሰላት እኮ ጭብጨባና ጭፈራ ዝላይ ነው ይላል። ይሄ ደግሞ በአምላክ የተወገዘና የተሳሳተ አምላክ የሚቃወመው ነገር ነው። ለአምላክ ተስቢህን ስጦስጦና ውታስታንደንዲ ተስቢህን እና መስገድን የምናደርጋቸው አንተ የምታውቃቸውን የአምልኮ ስነስርዓቶች ነው የምናደርግለት እንጂ እንደዛ አይነት ድንበር እንደምንጠብቀው የእናንተን መንገድ ለእኛ አሁን ለምሳሌ በግሌ ማንንም ክርስቲያን አስቀይሜ እንትን ማለት አልፈልግም። ለምሳሌ እኔ ፋዘሬ አግኝቼ ነበር ኃይሉ ካረሳህ ራማዳ ሆቴል ጋር በደንብ ተዋውቀን ተዘያይረን ምናምን ነው የተለየን። አባድር ነኝ፣ አባድር ነኝ። እንዴት ነህ? ሰላም ነህ?
አንተማ አሪፍ ልጅ ነህ።
እና ስለዚህ ለምሳሌ እኔ ከፋዘሬ ጋር የሆነ የኦርቶዶክስን አምልኮ የሚመስል አምልኮ ባደረጉ ጊዜ ተቃውም ያለው ኦርቶዶክሶችን ስለሚያስከፋ፣ ግማሹን family ያችን ኦርቶዶክስ ስለሆነ ማለት ነው። ይሄ በቃ እነሱን ከማስደሰት ይልቅ ሊያስከፋቸው ይችላል ከሚል ሀሳብ፣ ምክንያቱም እነሱም አልተደሰቱበትም እና ከዛ angle ልታየው ይገባል። ልጅቱ ካለማወቅ respect አድርጋ ይህንን
አባድር አባድር፣ በእናትህ ደህና ነህ ግን? እንዴት ነህ? አንተው ነህ እንዴ?
ሰላም ነህ? እና normal ወይ
የእናንተ እኮ የአበሻ ሙስሊሞች ችግራችሁ ቁርአኑንም አታውቁም፣ አረብኛውንም አታውቁም። እናንተ እኮ ችግር ያመጣችሁብን አለማወቅ።
እኛ በደንብ ነው የምናውቀው። የሚገርም ነገር ጊዜ ባባ በደንብ ነው የምናውቀው እ?
በእናትህ አንተ አሪፍ ልጅ ነህ በጣም።
Yeah, I know። እኔ normally እኔ እኮ አንተን ሳላቅ ሁሉ ነው፣ አንተም ሳታቀኝ ከኢቢኤስ ጀምሮ የምንከታተል የነበረው ትምህርት ነግረናል፣ ከ father ም ጋር ሆነን ምናምን። እድሜ ለእናንተ። አሁንማ አጠነከራችሁኝ እኮ፣ ድሮ ነበረ ተስፋ የምትናገር sign ይታየኛል፣ ግን mute ነህ ነበር መሰለኝ።
ይኸውልህ፣ አዎ፣ ይኸውልህ ስልክ እየገባን ይቅርታ። ምን መሰለህ፣ ለእኔም ልወጣ ነው። እንትን
ችግር የለም።
እቺ ልጅ ያደረገችው ትክክል ነው እያልኩ አይደለም። እኔ ይቅርታ መጠየቅ አለባት፣ ወጥታ ይቅርታ ጠይቃለች እያሉ ነው። ጥሩ ነው ያደረገችው። Intentionally ለክፉ አይደለም። እሷ ልጅቷ ያላዋቂ ሳሚ የሚባለው አይነት ነች። ቁርአን ይዛ ማሸብሸቧ እኮ እኔም አሁን ከአንተ ስለሰማው አወቅኩ። እንደዛ ማድረግ አይቻልም ብለሃል። That's wonderful። ቁርአንን መንካትና መያዝ የሚባለው ግን unacceptable ለምን መሰላችሁ? ቁርአን ክርስቲያን ሰው ቤት ቁርአን ምን ይሰራል ብሎ አንድ ሙስሊም ሊቃወመኝ አይችልም። ልክ አንድ ሙስሊም መጽሐፍ ቅዱስ ገዝቶ እንደሚያነበው ሁሉ ቁርአንም የመንካትና ያለመንካት ጉዳይ አይመስለኝም። ቁርአንን የማክበር ጉዳይ ነው እንጂ አንድ ሰው ገዝቶ፣ ክርስቲያን የሆነ ሰው፣ non Muslim የሆነ ሰው ቤት ውስጥ ቁርአን ሊኖረው መብቱ ነው። እንዳላችሁት እናንተ ሙስሊሞች
ኃይሉዬ ኃይሉዬ፣ አሁን አንተን ቁርአን ካልሰጠው፣ ካላነበብክ፣ ካላስረዳው እንዴት ነው የምጠራ? እስኪ ንገረኝ።
እኮ እሱ ነው የምልህ። ቁርአን ለምሳሌ ክርስቲያን ሆኜ
ግን ምን አለ መሰለ፣ አሁን እኛ ጋር መጽሐፍ ቅዱስ አዎ፣ መደርደሪያ ላይ በስነ ስርዓት በክብር ተቀምጦ ነው ያለው። I can show you፣ ገባ? ለምንድን ነው
አዎ፣ እሱን I know፣ በጣም ነው ደስ የሚጎዳው።
ነሳራዎች ሆይ እኔን ነው የሚጎዳኝ። አንተን ካበሳጨው የመጀመሪያ የሚጎዳኝ እኔን ነው። ለምን አንተን ከኔ አርቅሃለሁ፣ mission ኤን እሳሳታለሁ። ገባ? አንተን መጥራት የምችልበትን መንገድ አበላሸዋለሁ።
በጣም ትክክል ነህ። 100%። ስማ።
That is it። ስለዚህ ከዛ angle አንጻር ማለት ነው። አሁን ለምሳሌ እኔ አንድ ነገር የምነግርህ ኃይሉ፣ እናንተ ጋር የሚደርስ በደል ሲኖር እኛ እኩል መናደድ አለብን። ለምን? አንደኛ ኃላፊነት አለብን። በመጥፎ ነገር መከልከል ከጥሩ ነገር ማዘዝ ማለት ያንተን ስሜት understand ማድረግ ነው።
ቶሎ ቶሎ ማታ ሰዓት ስለሌለኝ ነው። ስማ፣ መናደድ ብቻ አይደለም። እውነት ለመናገር እኮ ልጅቷ እኮ ትክክል እኮ አልሰራችም። ልጅቷ እኮ ትክክል እያልኩ አይደለም እኔ። ልጅቷ ያለችበት 100% she's wrong። በተለይ እንዳልከው አሁን ቅድም እኛ ሙስሊሞች እንደዛ ማሸብሸብ doctrine ኣችን አይፈቅድም ብላል። አሁን ይህን አላውቅም፣ ዛሬ ነው ያወቅኩት።
Thank you።
በሰዓት ጀምሮ ይህንን ነገር ማድረግን እቃወማለሁ። እኮ በቤቷ intention ኗ ምንድን ነው ሲባል እስልምናን ለመሳደብ ወይ ለማንቋሸሽ አይደለም። እንደዛ ይሄንን አድርጋማ ለራሱ አረብ ሀገር ሆኖ ሰው እንዴት እንደዚህ ነገር ያደርጋል?
Motive ዋን ማወቅ እኮ የመጀመሪያው መስፈርት ነው። በነገራችን ላይ ኃይሉ፣ በልጅቱ ላይ ምንም አይነት እንቅስቃሴም ከመደረጉ ስሜታዊ ሆኖ ሌላ ነገር ያደረገ ሰው ይኖራል። አሁንም ልጅቱ ይቅርታ ጠይቃለች። ነገሩ ተዘግቷል። በነገራችን ላይ ለአንተ understanding ስል እንጂ ጉዳዩ አልቋል።
ጎሽ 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 ጎሽ። እኔ ቲክቶክ ላይ
ጉዳዩ አልቋል።
ሳይ
ግን for your understanding ቅድም ስትል የነበረው ይዛ ማሸብሸቧ respect ነው። I know አይደለም ማሸብሸብ ለዛ ነገር ይቅርና ምንም ነገር ማድረግ በክርስትና ትልቅ respect እንደሆነ አውቃለሁ።
አዎ፣ እሱ ነው ሙስሊሞች።
I understand that። ግን ያ ደግሞ በእኛ በኩል ደግሞ ተቃራኒ ነው ያለው ነገር፣ ገባ? ያለው ነገር ተቃራኒ ነው። ያን ተቃራኒ ነገር በማንጸባረቋ ነው ሀሳቡ እንትን የተባለው እንጂ አንድ ነገር የምነግርህ በኢስላም ውስጥ አንብበህ ጄጅ እንድታደርግ ተመሳሳይ የሆነን መጽሐፍ መቻል መጻፍ ከቻልክና ጽፈህ በቃ መሟገት ከቻልክ እንድትሟገት የሚጋብዝህ በተውራትና በኢንጂል የተጻፉትን ነገሮች ማረጋገጥ እንዳለብን እኛም የእናንተን እንድናነብ እናንተም የእኛን እንድታነቡ፣ قل يا أهل الكتاب እናንተ የመጽሐፍቱ ባለቤቶች ሆይ ኑ تعالوا إلى كلمة سواء بيننا وبينكم ألا نعبد إلا الله ولا يتخذ بعضنا بعضا أربابا እንዲህ እያልን እንድነግራችሁ በመካከላችን ሰውን አምላክ አድርገን እንዳንይዝ እያልን።
አልዋል አሁን አንተ የሸመደድካት አሁን ቁርአን አሁን ቀጥታ በአረብኛ እኮ መቼም አያውቁም ብለህ ነው እንጂ አሁን እርግጠኛ ነኝ።
No, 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 never። እኔ ይኸውልህ አማርኛውን እከፍትልሃለሁ፣ እንግሊዘኛውን እከፍትልሃለሁ። ምንም አያሳስብህ እሱ። እኔ የሚገርም ነገር ማለት ነው father እኔን ለመስበክ ከጀመረበት ጊዜ ጀምሮ መልስ ለመስጠት ሞክሬ አላቅምና ለምንድን ነው እንዴ ወይ አልተቀበልኩ ወይ አልተውኩት ከሚለው ሀሳብ ተነስቼ የሁለቱንም ስራዬ ብዬ ነው የተማርኩት ሀቢቢ። እና እኔ አሁን እንትን እያልኩ አይደለም፣ ዝም ብዬ በስሜታዊነት ከሚያወሩ አይነት ሰዎች አይደለሁም። አልሐምዱሊላህ በአሁኑ ሰዓት ብዙ ነገሮችን እየተማርኩም ነው።
አትጥፋ፣ ሌላ ጊዜ ለእድል ሌላ ሰው።
እሺ brother፣ thank you, thank you። በቃ ይኸው profile ኤን እና ሌላ ጊዜ ብቅ እያልኩ እናወራለን።
በእናትህ በእናትህ እንትን አድርገኝ።
ጊዜ ስለወሰድኩ ይቅርታ አይሉ።
No, አልወሰድክም። Like አድርገህ ማን ነው Follow አድርገኝ፣ እኔም አደርግሃለሁ።
እሺ። አድርጌያለሁ፣ እኔ አድርጌያለሁ። Already ቆየው ካረኩ።
አዲስ አበባ ስመጣ በእናትህ አገኘሃለሁ።
ስልኬን text አደርግልሃለሁ። ስትመጣ ና፣ ቤታችን ነው የምንጋብዝ father ጋር።
ኢንሻአላህ ኢንሻአላህ ኢንሻአላህ።
እሺ brother፣ thank you። ወዬ።
አታስመስል። ቁርአኑ ምንም አታውቅም። ምንም አንተ አይኸውልህ።
አዎ አላቅም። በነገራችን ላይ እኔ ተሳስቻለሁ። ቅድም አውቃለሁ ማለት የለብኝም። እውቀት በጣም ሰፊ ነው። ነቢ ሙሐመድ ዓለይሂ ሰላቱ ወሰላም ራሱ እውቀትን ጨምርልኝ ነው ያሉትና እውቀት ጨምርልኝ ነው የሚባል እንጂ አውቃለሁ አይባልም።
እናንተ አይነቶች ሰለምቴዎች እናንተ አክራሪ ናቸው አውቃለሁ ድሮ።
እመነኝ ግን አይሉ እኔ የምሬን ነው የምነግርህ። You are በቃ ሙስሊም ትንሽ ጊዜ ነው የቀረ። ምክንያቱም ከእውነት ጋር የመጋፈጥ ልዩ ልብ አለ። የእውነት ነው የምነግርህ። በቃ word ን መቃወም የማይችሉ ሰዎች መጨረሻቸው ሙስሊም መሆን ነው። Word ን የሚገፉ ሰዎች ናቸው ብዙ ጊዜ ሙስሊም የመሆን እድላቸው ከባድ።
በቅርቡ ትመጣታለህ፣ ትመለሳለህ። አንተ ሩቅ አይደለም።
እሺ በቃ ጊዜ አልያዝብህ። ፌዝ brother ን አውራው።
Thank you, good to see you.
እኔ ወይ mute አደርጋለሁ ወይ ወርዳለሁ።
እሺ።
ልዘጋ ነው።
አይ ልዘጋ። አይቼ አንድ የገባ ሰው ብቻ ላናግርና ልዝጋ።
እሺ በቃ እኔ ልውረድሽ፣ እኔ ልውረድሽ።
ሰላም ነህ?
ዛሬ በተነጋገርነው ነገር
ሰላም ነህ አይልሻ?
ሰላም ሰላም ይብዛ ወንድሜ፣ እንዴት ነህ?
እንዴት ነው? እኔ እናንተ እንኳን ያው friend ነን።
አልሐምዱሊላህ።
አልሐምዱሊላህ። በቃ የምንም የተለየ እንትን የምጨምረው ነገር የለኝም። ያው አንተም ትንሽ you are in a hurry ከተባለ thank you።
ያልኩት ነገር በልጅቷ ጉዳይ ላይ እንድትረዳ እኔ የተረዳሁበትን መንገድ ሰምተሃል ብዬ አስባለሁ። ልጅቷ ያላዋቂ ሳሚ ነች። የሄደችበት መንገድ wrong ነው። ግን እንደው ክርስቲያኖችን ነበር ማናደድ ያለበት ከሙስሊሞች ይልቅ። Of course በእናንተ አሁን ኑር ማን ነው እንትና ቅድም አንዋር ያስረዳን በእኛ አይቻልም ብሏል። በዛ even intention ኑ መልካም እንኳን ቢሆን እንደ ክርስትና እንደ እስልምና ግን አይቻልም። ያውም እንኳን አለ።
Yes፣ ትክክል አይደለም፣ ትክክል አይደለም። ግን ምንም obviously እኔ ሙስሊም ነኝ፣ ትክክል አይደለም። It offends፣ offend ያደርጋል።
በየዋህነት ባደረገችው ነገር understand መደረግ የለባትም።
አዎ፣ እሱን ነው የምልህ። React የምናደርግበት መንገድ ላይ ግን ትንሽ I have question።
Reaction ኑ ላይ አንዳንድ ሰዎች አሁን እጇ ይቆረጥ ምናምን ስትሰማ አሁን እንደዛ እጇ ይቆረጥ ይል የነበረው አንድ ነበረ ልጅ ነው እና ጥሩ አይደለም። እስልምናን አይወክልም አውቃለሁ።
አዎ፣ correct የሚደረግበትን መንገድ ላይም ልክ እንደዛው ከስሜቱ የበለጠ ይሄ ነገር የሚታረምበት መንገድ ላይም በደንብ በአጽንኦት ማሰቡ ተገቢ ነው ብዬ ነው comment የማደርገው። ያው አላኩላል ሆኖ ሆኖ
ልጅቷ sorry ብላለች የተባለበት ቪዲዮ የት ነው የማገኘው? እስኪ ባየው ደስ ይለኛል። አለ እንደ አንተ ጋር?
እኔ ጋ የለኝም፣ frankly የለኝም፣ to be honest የለኝም። እንደዛ ካለች እሱ ደግሞ
ወጥታ ይቅርታ ጠይቃለች ሲሉኝ በጣም ደስ አለኝ።
አዎ፣ እውነት ነው፣ እውነት ነው።
እንደዛ ስራ ሰርታለች።
በቀጥታ አዎ፣ ለሁላችንም ደግሞ እንትን ቢሆን ጥሩ ነው። የሌላውን ሃይማኖት እንደዚህ attack የማድረግ or offend የሚያደርግ ነገር ከማድረግ ለመቆጠብ ጥሩ ትምህርት ይሆናል ብዬ አስባለሁ። የምልህ በቃ በይቅርታ መተላለፉና ይሄ እንግዲህ ያድርግልንም፣ አላህም ያድርግልን።
Especially intentionally መጥቶ የሰውን ሃይማኖት ከመንካት አንጻር መጥቶ እንደዛ ያደረገ ሰው በአላህ ፊትም ሆነ በሰው ፊት of course disrespectful ነው። ነገር ግን አንዳንዴ ገብቷል፣ መልካም መስሎት ሰው አድርጎ ነገሩ ግን ወደ ሌላ ሲተረጎምበት እሷም ቶሎ ወጥታ "Sorry, I don't mean to say this this" ምናምን ብላ እንትን ማለቷ በጣም አሪፍ ነው። በጣም ሰዎች ግን ትንሽ ትክክል አይደሉም።
አሪፍ ነገር ነው። አዎ፣ overreact ማድረጉ ላይ ትንሽ እንደዚህ collective react ላይ ትንሽ we have to በደንብ ነገሮችን በደንብ በጥንቃቄ ማየቱ ተገቢ ነው። Correct መደረግ አለበት።
አመሰግናለሁ።
እሺ፣ thank you። መልካም ጊዜ።
Alrighty፣ ለአንተም እንደዛ። ወገኖች nagaatti ብለናል። በሉ ደህና ሆኑ። እንግዲህ ጀዛችሁን አይንሳችሁ እናንተንም። Stay blessed, bye.